ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዮናስ ነኝ። በዛሬው ቪዲዮአችን ደግሞ ኤክስትሪም፣ ላቪ እንዲሁም ሜዊ receiver ኦች board ኣቸው power supply board እና main board ኣቸው ተመሳሳይ ነው። 12 ቮልት ነው የሚጠቀሙ። ስለዚህ እንዴት አድርገን modify አድርገን 12 ቮልት እንደምንገጥም አሳያችኋለሁ ማለት ነው። ስምንተኛው ዙር ጠቅላላ የ TV፣ የ receiver እንዲሁም የጂፓስ ስልጠና ለመሰልጠን ከታች የቴሌግራም link ጽፍላችኋለሁ። እንዲሁም ስልክ ቁጥር አለ፣ እዛ ላይ መከታተል ትችላላችሁ። ስልጠናው ምንድነው? ጠቅላላ ሙሉ ኤሌክትሮኒክስ ትምህርቶች አሉ። ስለ multimeter electronic component ኦችን እያንዳንዱ በደንብ እንመለከታለን። ከዛ በመቀጠል የቲቪ ስልጠናው ላይ የ CRT እና የ LED አለ ማለት ነው። የ CRT ከ power section ጀምሮ እስከ CRT base board ድረስ ሙሉ ትምህርቶቹ አሉ። ሶስት አይነት ቦርዶችን እንመለከታለን። የድሮቹን የሳምሰንግ ወይ የሶኒ ቦርዶችን እንዲሁም አሁን ላይ ያሉ universal ቦርዶች እና ከዚህ በፊት ትንሽ ወደ ኋላ የነበሩ ቦርዶችን እንመለከታለን ማለት ነው። እነሱም ሙሉ circuit diagram እየሰራው ምናምን ነው ማሳያችሁ። Circuit diagram በስነስርዓት ነው የሚሰራው። Troubleshoot ቪዲዮ ላይ ደግሞ ምንድነው እንዴት አድርገን የተበላሹ ቲቪዎችን በቀላሉ ማስተካከል እንደምንችል ቪዲዮ ላይም ተካቶበታል ማለት ነው። የ LED ም ልክ እንደዛ ነው። የ LED LCD TV repair ም ደግሞ እሱ ላይም ደግሞ ምንድነው ከ power section ጀምሮ ወይም ከ power supply ዩ ጀምሮ እስከ ፓናል ድረስ ሙሉ ነገር አለበት። Backlight፣ panel፣ screen እንዴት እንደሚቀየር everything ሁሉም ነገር ተካቶበታል ማለት ነው። የ receiver ጥገናው ላይም ልክ እንደዚሁ ሙሉ ነገር አለበት ማለት ነው ከኤሌክትሮኒክስ ጀምሮ። ሌላው ሶስተኛው ደግሞ ምንድነው ጂፓስ ነው። የጂፓስ ስልጠናው ላይም ደግሞ ሙሉ ኤሌክትሮኒክስ አለ። ሙሉ ኤሌክትሮኒክሶችን ከተማርን በኋላ material ኦችን እንዴት test እንደምናደርግ ምናምን everything ሁሉም ነገር አለበት። ከዛ በመቀጠል የጂፓስ troubleshoot ይኖራል ማለት ነው። ስለዚህ ስልጠናውን ለመከታተል ከፈለጋችሁ ሁለት አይነት አማራጭ ነው ያለው። የመጀመሪያው አማራጭ ምንድነው? ቴሌግራም private channel ላይ join በማድረግ ነው ማለት ነው። በ private ነው እየተማሩ ያሉት። አሁን ስምንተኛ ዙር ላይ ደርሻለሁ። Private join ማድረግ ትችላላችሁ። Or ደግሞ ያላችሁበት አካባቢ ኢንተርኔት ወይም ደግሞ የኔትወርክ ችግር ካለ ደግሞ ሙሉ ቪዲዮን በ64 GB flash መውሰድ ትችላላችሁ ማለት ነው። ለበለጠ መረጃ ከታች description ላይ link ኦች አስቀምጥላችኋለሁ። በዛ አናግሩኝ። መልካም ጊዜ።